የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ የሚፈሩት አንዳችን አያጡምና።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከምትሰራቸው ሐዋርያዊ ስራዎች ጎን ለጎን ማህበረሰቡን ብሎም ሀገርን በሚጠቅሙ ልማታዊ ስራዎች ላይ በንቃት ትሳተፋለች። ከእነዚህም የልማት ስራዎች መካከል አንዱ ትምህርት ነው።
የኢትዮጵያ ካቶሊክ ቤተክርስቲያን በተለያየ የአገልግሎት ዘርፍ ላይ ተሰማርታ ሕዝቡን ታገለግላለች። ከዚሁም ደግሞ አንዱ ትምህርት ነው። ካቶሊክ ቤተክርስቲያን ይህንን በመመስከር ላይ ትገኛለች።
በኢትዮጵያ ከ450 በላይ ከመዋለ ሕጻናት እስከ ከፍተኛ የትምህርት ተቋማት በማቋቋም በትምህርት ላይ ትኩረት ሰጥታ እየሰራች ለምትገኘው የካቶሊክ ቤተ ክርስቲያን ይኸው ትምህርት ቤት መከፈት ልማታዊ ስራዋን የበለጠ ለማስቀጠል የሚረዳ ነው። ከተቋቋመ ከ50 ዓመታት በላይ ያስቆጠረው በአዲስ አበባ ሀገረ ስብከት የፍራንቺስኮስ ካፑቺን ገዳም ላለፉት 30 ዓመታት መዋለ ሕጻናት በመገንባት ለአካባቢው ማህበረሰብ ጥቅም ሲሰጥ ቆይቷል። የዛሬ 7 ዓመት ማለትም በ2010 ዓ.ም ባካሄደው ጉባኤ የማህበረሰቡን ጥያቄ ለመፍታት ትምህርት ቤት መገንባት አስፈላጊ ሆኖ በመገኘቱ የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ለመገንባት ወስኗል። ህዳር 22 ቀን 2017 ዓ.ም ለምረቃ የበቃው ትምህርት ቤትም በተለይም ከሶስት የጀርመን መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በመነጋገር ለትምህርት ቤቱ ማሰሪያ የሚሆን በጀት ካጸደቁ በኋላ ጥቅምት 2015 ዓ.ም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል በተገኙበት የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት የመሰረት ድንጋይ ተቀምጧል።
ይህ ትምህርት ቤት የዚህ የአካባቢ ህብረተሰብ ጥያቄ ፍሬ ነው። የአካባቢ ህብረተሰብ መዋለ ህጻናት እዚህ አለን፣ ነገር ግን ለምን ወደ አንደኛ ደረጃና ሁለተኛ ደረጃ ከፍ አታደርጉም እያሉ ብዙ ጊዜ ይጠይቁ ነበረ። መዋለ ህጻናት የጀመረው የዛሬ 31 ዓመት በፊት ነበር። 1986 ዓመተ ምህረት ነበር የጀመረው እና ወደ አንደኛ ደረጃ ከፍ ሳይል 30 ዓመታት ያህል ቆየ። ከዛም እንግዲህ ከ7 ዓመት በፊት የካፑችን ማህበር ጠቅላላ ጉባኤ በደረገ ጊዜ በጉባኤ ትምህርት ቤት አስፈላጊ መሆኑ ታምኖበት አንደኛ ደረጃ ትምህርት ቤት እንዲከፈት ማህበር ወሰነ። ከዚያም በጀት ማፈላለግ ስራ ተጀምሮ በጀትም ሰኔ 2014 ዓመተ ምህረት ጸድቆ ስራው ግንባታ ስራም እንዳልኳችሁ ጥቅምት 29 2015 ዓመተ ምህረት ተጀመረ እና ለህንፃው የተመደበው በጀት 1,061,000 ኤውሮ ነው። በግምት ወደ 62 ሚሊዮን ብር አካባቢ ይሆናል። ይህንን ህንፃ ለማሰራት የረዱን የዛ ህንፃ ተወካዮች መካከላችን አሉ። ቢኤምዘድ የሚባለው ድርጅት አብዛኛውን የህንፃው በጀት የሸፈነልን ነው። ቀጥሎ ደግሞ ኤምዘድኤፍ ወይንም አሁን ፍራንሲስካነር ሂልፈን ተብሎ የሚጠራ ድርጅት እንደዚሁ ትልቅ አስተዋጽኦ አድርጓል። ሶስተኛው ከውጭ ሀገር ድጋፍ ያገኘ ነው። እንደዚሁም ደግሞ ስተን ስቱንደን የሚባል ሶስተኛው አካል ነው። ሌላው ደግሞ ከሀገር ውስጥ የካፑችን ማህበር አስተዋጽኦ አድርጓልና የሶስቱ ድርጅቶች ውጤት ነው።
ላለፉት 2 ዓመታት የትምህርት ቤቱ ግንባታ በቦታው የነበሩ ቤተሰቦችን ወደ ሌላ ቦታ እንዲዘዋወሩ ከማድረግ ጀምሮ ቦታውን እስከ ማመቻቸት ድረስ ችግሮች ያጋጥሞት የነበረ መሆኑን ግንባታውን በዋናነት ሲመሩ የነበሩት ኢንጂነር ጸጋ ዮሴፍ ተናግሯል።
ወደ ግንባታ ስራ የገባነው ታህሳስ መጨረሻዎቹ አካባቢ ላይ ነው። Almost የዛሬ 2 ዓመት አካባቢ ማለት ነው። ከዛ ግንባታውን ከጀመርን በኋላ እኛ እንግዲህ ግንባታ እና የግንባታ document ሲሰጠን ይሄ አካባቢ normal ordinary soil ነው የሚል የጥናት ውጤት ነው ተሰጥቶን የነበረው። ግን ደግሞ ግንባታውን ስንጀምር በሰው ኃይል የሚቆፈር አይነት ሆኖ አላገኘነውም። የድንጋያማ ነበር መሬቱና ያ ደግሞ ተጨማሪ ወጪም ተጨማሪ ጊዜም ፈልጎብናል።
ምክንያቱም አፈር መቆፈርና ድንጋይ መቆፈር አንድ አይነት ስላልሆነ፣ ግን ደግሞ በዚያው አጋጣሚ የምነግራችሁ ህንፃው በጣም በጣም ጠንካራ የሆነ መሰረት ላይ ነው የተቀመጠውና ለህንፃው ቆንጆ ነበር፣ ለእኛ ግን challenging ነበረ። በወላጆች ጥያቄ እንደዚሁም የ donor ኦችም ፍላጎት ስለነበር በዚህ ዓመት ትምህርት እንዲጀመር የመንግስት አካላት ደግሞ ቀና የሆነ ትብብር አድርገው ትምህርት ቤቱ ስራ ጀምሯል። ግንባታው ግን ሙሉ በሙሉ አልተጠናቀቀም። ያ ሙሉ በሙሉ ባልተጠናቀቀ ግንባታ ውስጥ ተማሪዎችን ይዘን ስራ መቀጠል ደግሞ የራሱ የሆነ challenge ነበር። ምክንያቱም ተማሪዎች የሚንቀሳቀሱበት አካባቢዎች ላይ scaffolding አቁመን የሚሰሩ ስራዎችን መስራት አንችልም። ስለዚህ ተማሪ ሲወጣ እናቆማለን። የተወሰነ ነገር ሰርተን ደግሞ መልሰን እናፈርሳለን። በማግስቱ ተማሪ እስኪመጣ ድረስ ለተማሪዎች safe የሆነ environment ለመፍጠር እነዚህ challenge ኦች ነበሩ። ግን እግዚአብሔር ረድቶን በመካከላችን ደግሞ መረዳዳቱ አንዱ ሌላውን ማገዝ ስለነበረ successfully እዚህ ደረጃ ማድረስ ችለናል።
ኢንጂነር ጸጋዬ ግንባታው የመጀመሪያ ዙር ብቻ መጠናቀቁን በምርቃቱ ወቅት የተናገሩ ሲሆን ቀጣዩ ዙር ከአጋር አካላቱ ጋር በመነጋገር የሚሰራ መሆኑን አመላክተዋል። በአሁኑ ሰዓትም ተማሪዎችን በማይጎዳና የትምህርት ስርዓቱን በማያስተጓጉል መልኩ የቀረውን ግንባታ እያካሄዱ እንደሚገኙ ኢንጂነሩ ገልጸዋል። ትምህርት ቤቱ እንዲሰራ ድጋፍ ባደረጉ አካላት ጥያቄ መሰረት በ2017 ዓ.ም የትምህርት ዘመን በሮቹን ለተማሪዎች ክፍት በማድረግ ከ200 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
ትምህርት ቤታችን ከተጀመረ 2 ወሩ ነው። ነገር ግን በመማር ማስተማሩ ዙሪያ በዚች 2 ወር ውስጥ እንደ ሌሎች የካቶሊክ ትምህርት ቤቶች ያሉትን structure ኦች ለማስቀጠል አንደኛውን ሩብ ዓመት ጨርሰን በመማር ማስተማሩን በተሟላ ሁኔታ እያስኬድን ነው እንገኛለን። በ2017 የተቀበልናቸው የተማሪዎቹ መጠን ወይም ቁጥር 294 ናቸው በመማር ላይ ያሉት፣ በ18 መምህራን እና ሌሎች ድጋፍ ሰራተኛ ሰጪ ሰራተኞች ጨምሮ በ26 ሰራተኞች ትምህርት ቤቱ ተቋቁሞ ተግባራዊ እየሆነ ይገኛል።
የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት የአካባቢው ማህበረሰብ ለመጥቀም የተከፈተ ከመሆኑ ጋር በተያያዘም አቅም የሌላቸውን ተማሪዎች በመደገፍና ከተለመዱት የመደበኛ ትምህርቶች በተጨማሪ የድጋፍ ትምህርቶችና የግብረ ገብ ትምህርቶችን በመስጠት እያገለገለ እንደሚገኝም አካዳሚክ ዳይሬክተሩ ተናግሯል። ትምህርት ቤቱ በቀጣይ ደረጃውን በማሳደግ እስከ ስድስተኛና ስምንተኛ ክፍል ለመክፈት ያቀደ ሲሆን በአሁኑ ሰዓትም ከአንደኛ እስከ አራተኛ ክፍል በመስጠት ላይ ይገኛል። በምረቃ ስነ ስርዓቱ ከታደሙት መካከል ልጃቸውን በቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት የሚያስተምሩ ወላጅ ትምህርት ቤቱ መከፈቱ በተለይም ለልጆቻቸው ጠቃሚ መሆኑን ተናግረዋል።
ይሄ ትምህርት ቤቱ በመከፈቱ እጅግ በጣም ደስተኞች ነን። ከዚህ በፊት መዋለ ሕጻናት ነበረ ይማሩ የነበረው። ከዚህ ወጥተው ሌላ ትምህርት ቤት ነበረ ይማሩ የነበረው። አሁን ግን በዚሁ በቁምስናቸውም ሆነው በአካባቢው ህብረተሰብም የአካባቢ ልጆችም ሆነው ከኬጂ ጀምሮ አሁን ደግሞ ይሄ አንደኛ ደረጃ ትምህርት ቤት በመከፈቱ እጅግ በጣም ደስተኞች ነን። እኔ ልጆቼን ላስተምር የምችለው በካቶሊክ ትምህርት ቤት ነበረ ሲጀመርም፣ እዚሁ ኬጂም ተምረው እዚህ ጨርሰው በዚሁ በመቀጠላቸው ደግሞ እጅግ በጣም ደስተኛ ነኝ። አመሰግናለሁ።
የቀድሞ የእምድብር ሀገረ ስብከት ጳጳስና ከ2 ዓመት በፊት የትምህርት ቤቱ የመሰረት ድንጋይ ሲቀመጥ የነበሩት ብፁዕ አቡነ ሙሴ ገብረ ጊዮርጊስ ትምህርት ቤቱን ባርኳል። በምረቃው ዕለትም በትምህርት ቤቱ ግንባታ ወቅት የበኩላቸውን አስተዋጽኦ ላበረከቱ ከግለሰብ እስከ ተቋማት ድረስ የምስክር ወረቀትና የሽልማት ስነ ስርዓት ተካሂዷል። የካፑቺን ታናናሽ ወንድሞች ኃላፊ ክቡር አባ ወርቁ ዮሐንስ፣ የጳጳሳት ጉባኤ ጸሐፊ ክቡር አባ ከተማ አስፋው፣ ደናግላን፣ በኢትዮጵያ ካቶሊክ ቤተ ክርስቲያን የተለያዩ ተቋማት የሚያገለግሉ ከአዲስ አበባ ትምህርት ቢሮ የተጋበዙና ሌሎች ጥሪ የተደረገላቸው እንግዶችና ወላጆች በተገኙበት የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ተማሪዎች ዝማሬና ግጥም በማቅረብ ምረቃቱ በደማቅ ሁኔታ ተከናውኗል።
የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ የሚፈሩት አንዳችን አያጡምና።